መሳለሚያ 01 ቀበሌ በእህል በረንዳ ገባ ብሎ ቁልቁለቱን ወረድ እንዳሉ ሻንቂላ ወንዝ በመባል ይታወቃል። ክረምትና በጋ ሳይለይ የከተማው ቆሻሻ ፍሳሽ ጠራርጎ በግራና በቀኝ የተቀለሱ የድሆች መጠለያ ተታኮ ሲፈስ ይታያል። ክረምት ክረምት እያስገመገመ የበርካታ ሰዎችን ሕይወት እንደሚቀጥፍ ይወራል። ሽታው ለአዲስ መንገደኛ አፍና አፍንጫ የሚያስከድም ባይሆንም የውሃው color ሲታይ የተበጠበጠ በሶ ይመስላል። አካባቢው ለሚኖሩ ድሆችና የጎዳና ነዋሪዎች ገላቸውና ልብሳቸውን ያጸዱበታል። በርካቶችም ይጸዳዱበታል ቢባል ማጋነን አይሆንም። እኛም እግር ጥሎን ወደዛ ሰፈር ጎራ ያልነው ከልጅነቷ ጀምሮ በልብ ሕመም የምትሰቃየው ሹክሪያን ለማየት ነበረ። መኖሪያዋ ሻንቂላ ወንዝ አጠገብ ግድግዳዋ በላስቲክና በሳጠራ የተለባበደች ትንሽዬ ክፍል ተከራይታ ትኖራለች። እንደ ዋሻ መግቢያ ያለው ግድግዳ ታከን ገባን። ሹክሪያ ስታየን የእንኳን ደህና መጣችሁ ለማለት በአንገቷ ቀና ለማለት ብታስብም የልቧ ድካም ጉልበት አሳጣት። ህመሙ መቼና እንዴት እንደጀመራት ጠየቅናት።
እኔ አላቅም። ድሮ ከልጅነት ጀምሮ የልብ ህመምተኛ መሆኑን ያው መታመሜን አውቃለሁ። አባቴ ነበር የሚያስታምመኝ። መድኃኒቱ ግን ቀጥተኛ ከጀመርኩት 20 አመት መሆኑ አውቃለሁ።
መድኃኒት በየጊዜው የምትከታተዩ መድኃኒት አለ?
ሁሌ የማይቋረጥ የልብ መድኃኒት መርፌ አለው።
እሺ።
የማይቋረጥ መወስደው መድኃኒት እንደጀመርኩት 20 አመት መሆኑ ብቻ እሱን አውቃለሁ። ሌላው መቼ እንደጀመረኝ እንዴት እንደጀመረኝ አላውቅም። ያው ለብዙ አመታት አባቴ ነበር ሲያስታምመኝ ከገጠር ወደ አዲስ አበባ ይዞኝ መጣ።
ስለዚህ የቅርብ ቤተሰብሽ አባትሽ ብቻ ናቸው? ሌላ ወንድም፣ እህት፣ እናት የሉም ባጠገብሽ?
ማንም የለም። እናቴ ያው አርጅታለች፣ ገጠር ናት። ሌላ ማንም ከጎረቤቱ ከአካባቢው ሰው አባቴ ያው እዚህ ቤት ተከራይቶ ያኖር ነበር። ከጎረቤቱም በቃ በድላይ ሁሉም አከራይም ቤቱ ለማውጥቼ ልጣላት ከማለተዋት ብላ አባቴም ከሞቱ እስካሁን እሷ ናት ያኖረችኝ። ያ መድኃኒቱ ያው መታመሜ ከድሮ ጀምሮ መሆኑን አውቃለሁ። ሐኪም ቤት መሄድ መምጣት ነው ስራዬ። እኔ አንድም ቀን ለስራ ጎንበስ ቀና ብዬ ሰርቼ ምንም ነገር።
በእርግጥም በአጠገቧ የሚረዳት ቤተሰብ ባይኖራትም እጅ ላለመስጠት ከቦታ ቦታ ትንቀሳቀስ ነበር። ዛሬ ግን እጅ ሰጠች፣ ተረታች። ለ13 ዓመታት አከራይዋም በምትችለው አቅም ደግፋታለች።
እኛ ደግሞ ይህን ማድቤት እኔ ከብዶኝ ሳይሆን ያው ሰሞኑ በልማት ተነሽነን ዋና አሁን ከሕክምናውም የበለጠ እስካለች ድረስ መውደቂያ ነው ለእኔ በጣም የሚያስፈልገኝ ማለት ለእሷ ከልጆቼ ይዣት ሄዳለሁ ብዬ እንዳልል ያው እኔም የት እንደሚወስዱኝ አላውቅም፣ የት እንደምሄድ እኔም አላውቅም። እና ያው ወዴት እንደሚወስዱንም አናውቅም። ልማት ተነሽነን ያው ከአካባቢ ጠቅላላ ፈርሰዋል። አሁን እኔ የት ወስዳታለሁ ነው ጭንቀቴ። ልጆቼ ሳንድም ቦታ አፍኜ ወደ ገጠርም ቢሄድ መሬትም ተሰጥቶኝ ሰርቼም ብወጣ እሷ የት ወስዳታለሁ ነው። እስከ ዛሬ ድረስ 13 ዓመት 14 ዓመት እንግዲህ ይዣት ኖሬ ያለው 6 ዓመት አካባቢ ድረስ አባቴ ያው 200 ብር ምናምን በቡና ሲሰጡኝ ነበር የኖር ነው። ካሁን በኋላ ላለው ህይወት ነው እኔ የት ወስዳታለሁ፣ የት አገባታለሁ፣ የት አወጣታለሁ ነው ትልቁ ችግሬ። አንድ ይሄ ነው።
የአሁኑ እህቶቼ ሀገር ውስጥም ውጭ ሀገርም ያሉት እርዳታ ነገር አዘጋጅቶልኝ ከግል ሐኪም እስኪ ሁሌ እንደዚህ ከምትሰቃይ ምንድን ነው የሚሏት ነገር እንስማ ብሎ ብር እርዳታ አሰባስቦልኝ የግል ሐኪም ይዞኝ ሄዱና ያሳክሙ። እነሱ ሲያሳክሙ ጎተራ ታዝማ ሆስፒታል የሚባል ይዞኝ ሄዱ። እዛ ሲያሳክሙኝ እዛ አቅም ካላት እቺ ልጅ ቀዶ ጥገና መደረግ ትችላለች። ያው ለእኛ ብቻ የሚያስፈልገው ወጪ 270,000 ብር ለእኛ ያስፈልገናል። የዚህ አቅም ካላችሁ መዳን ትችላለች፣ ቀዶ ጥገና መደረግ ትችላለች ብሎ ወረቀቱን ጽፎ ሰጥቶኛል። ይሄ ወረቀት አጠገቤ አለ።
ጥሩ ባረከላሁ ፊክ። ይህ ማለት ቀዶ ጥገና ማለት የልብ ቀዶ ጥገና ነው የሚደረገው?
አዎ፣ የልቡ ቱቦዬ በጣም ጠባብ ነው። ደሙን ማስተላለፍ አልቻለም።
አሁን ዋናው ነገር የሚያሰቃየኝ እኔ የደም እርጋት ነው። ደም ይረጋል። የደም ማቅጠኛ መድኃኒት መወስደዋል። ያኛውን የደም ማቅጠኛ ስወስድ አሁን ይሄ ዶክተር ያለኝን የወጣው ደም ራሱ ወደዛ አይደለም ተመልሶ የሚገባው፣ ወደ ሌላ ቦታ ነው የሚፈሰው ከጥበቱ የተነሳ። አሁን ያንን የመጀመሪያውን የተፈጥሮውን አውጥተን ሌላ artificial ሌላ እንቀይርልሻለን። አቅም ካላችሁ በቅርብ ጊዜ መደረግ ከዚህ ጭንቀት መዳን ትችላለች ተብሎ ነው።
ስለዚህ ደምሽ በአግባቡ ማን ነው ልብሽ በአግባቡ የደም ማስተላለፊያው ስራውን በአግባቡ እየሰራ አይደለም ነው ባጭሩ።
ሁሌም አረብ ሀገር እህቶች ስማቸው በደግ ስራ ሲጠራ ነው የሚሰማው። ሹክሪያንም አልዘነጓትም። ተስፋዋ ተሟጠጠ፣ እንቅስቃሴዋ ተገታ፣ መተንፈስ ያቃታት፣ በአጠገቧ ረዳት የሌላት ነፍስ የድረሱልኝ ጥሪ ታሰማለች። ውድ የበጎ ስራ ተባባሪዎች እህት ወንድሞች፣ በ270 ሺህ ብር የሹክሪያን ህይወት እንድናድን እህታችንን ለመርዳት ጥቂት እህቶች group ከፍተው እየተንቀሳቀሱ ቢሆንም የተጠየቀው ገንዘብ ማሟላት አልቻሉም። አብረን በጋራ የእህታችንን ሹክሪያ ህይወት እናድን። በእርግጥም 270 ሺህ ለሹክሪያ ከባድ ቢሆንም እኛ ከተባበርን በጣም ቀላል ነው። 270 ሺህ። ሹክሪያን መርዳት ለምትፈልጉ በኢትዮጵያ ንግድ ባንክ ቁጥር 1013 48 83 64፣ ደግሞ አለው 1013 48 83 64። እንደዚሁም ለበለጠ መረጃ 09 33 96 03 19 ይደውሉ። አንድ ነፍስ ያዳነ የዓለምን ነፍስ እንዳዳነ ይቆጠራል የሚለው ሰማያዊ መልእክት እናስታውስ።